አሁን አዲስ ሰው ስላዩ በነገራችን ላይ እንትን ይላሉ።
አዲስ ስለሆንን አሁን እናንተ አዲስ ስለምትሆኑባቸው የሆነ የባህሪ ለውጥ ይኖራል።
እሺ። አሃ።
ግን በጣም ኃይለኛዋ ያች ነች።
የትኛዋ?
ያች ቀንዳሟ።
እሺ፣ ጥቁሯ። አሃ።
የመጀመሪያ ላሜ የእጅ እንትን መፍቻዬም ናት።
ጥሩ። ስለዚህ አሁን ባለሙያው ነው የሚያልበው። አንቺ የትኛዋን ነው የምታልቢ?
አሁን እሱ ነው የሚያልበው። እኔ ይችን ነው የማልባት። ይች ትንሽ የተሻለች ስለሆነች።
የዋህ ናት።
አዎ አዎ፣ ኃይለኞች አሉ፣ ኃይለኞች አሉ።
የዋህ ክፉ ምናምን ይባላል አይደለ? አሃ። ጥሩ ጥሩ። ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ምንትዋብ ፕሮግራማችን ጀምሯል። እንድትከታተሉን በአክብሮት እንጋብዛለን። ዛሬ ምንትዋብ ፕሮግራማችን ከወይዘሮ ብዙአረግ ታደሰ ጋር የምናደርገውን ቆይታ ወደ እናንተ ልናደርስላችሁ ወደናል። ዛሬ እንደዚህ በቤቷ ተገኝተናል። አሁን የወተት ማለቢያቸው ሰዓት ነው። እንግዲህ ካልፈራ ብሞክር ደስ ይለኛል፣ ግን እስቲ ታስሞክሪኛለሽ። እሷ ስትሰራ እንዲሁም ደግሞ ህይወቷንም እያካፈለችን የህይወት ተሞክሯን እያካፈለችን ብዙ ታሪክ ይኖርሻል ብዬ አስባለሁ። ብዙ የምትነግሪን ነገር ለሌሎች ሴቶች የምታካፊን ነገር ይኖራል ብዬ አስባለሁና የተከበራችሁ ተመልካቾቻችን ዛሬ ይህንን ፕሮግራም ነው ወደ እናንተ የምናደርስላችሁ።
አዎ አዎ አዎ፣
እንድትከታተሉን በአክብሮት እንጋብዛለን።
አለው።
ወይዘሮ ብዙአረግ ታደሰ ዛሬ የላም እርባታ ከጀመርሽ ስንት ጊዜ ሆኖሻል?
በ2008።
2008።
አዎ፣
ከዛ በፊት በምን ነበር የምትተዳደሪ?
ዶሮዎች ነበር የማረባው።
አሃ። እንዴት ወደ ዶሮስ እርባታ ጀመርሽ?
ወደ ዶሮ እርባታ የገባሁትኝ መጀመሪያ ባለቤቴና እኔ ልጆቻችን እያሳደግን እያለን ባለቤቴ ከዚህ ዓለም በሞት ሲለይ እኔ አዲስ አበባ ነው የምኖረው የነበረ። አዲስ አበባ ጥቃቅንና አነስተኛ በብሎኬት ማምረት ተደራጅቼ ነበር የምሰራው። ከዛ ለቅቄ ወደዚህ ሀገር መጣሁኝ። ወደዚህ ሀገር ከመጣሁኝ በኋላ በቃ ህይወት እንደ አዲስ ጀመርኩት።
ባለቤትሽ የት ነው ያረፈው? እዛው።
አዲስ አበባ አዎ፣ እንደ አዲስ ህይወትን ጀመርኩት።
እሺ።
ልጆች ትንንሾች ነበሩ። ነፍስ የሚያውቅ ልጅም አልነበረኝም። አንደኛዋ አንደኛ ክፍል፣ አሁን የተመረቀችዋ ሁለተኛ ክፍል፣ አሁን አራተኛ ዓመት ተማሪዋ KG 1፣ አሁን ካሜራማን ልጅ ያለኝ ሙያ ተምሮ እሱ KG 3 ሆኖ ነው እዚህ ሀገር ይዣቸው የመጣሁት።
ስለዚህ በትንሹ እስከ 6 ዓመት ድረስ ናቸው ልጆችሽ።
አዎ፣ ትንሹ የ6 ዓመት ነው።
አሃ።
አሁን ካሜራማን ሆኖ የሚሰራውና እዚህ ሀገር ከመጣሁኝ በኋላ ወደ በቃ ምን እንደምሰራ ግራ ገባኝ። የማላውቀው ነገር ስለሆነ ወደ ዶሮ እርባታ ገባሁኝ። ዶሮ እርባታ የአንድ ቀን ጫጩት ከአንድ አሳ አምጥቼ እነሱን እያረባሁኝ እያለሁኝ አነስተኛና ጥቃቅኖች ጎበኙኝና ብዙ ነበሩ። ወደ 4000 ነበሩ ዶሮዎች። ቤት ተከራይቼ ነበር ቀበሌ 14 የምሰራው ትልቅ ቤት ተከራይቼ 250 ካሬ። ከዛ አዩና ይህን ቦታ ሰጡኝ። ይህን ቦታ ሰጥተውኝ እዚህ ጋር እየሰራሁኝ እያለሁኝ ዶሮ ጠፋ፣ ስርጭት ጠፋ።
አሃ።
ዶሮ ስርጭት ሲጠፋ ስራ ቆምኩ። ከዛ ስራ ካቆምኩ በኋላ ምንም አማራጭ ስላልነበረኝ የከብት በትንሽ ካፒታል የምትንቀሳቀሸው ነገር ስላልሆነ ትንሽ ብር ይዤ ጃዊ የሚባል ሀገር ሄድኩና ምግብ ቤት ጀመርኩኝ።
እንዴት ወደ ጃዊ ሄድሽ?
እዚህ ምን አደረግኩኝ? ዶሮዎቹ በሚያልቁ ሰዓት እዚህ እንትን አረጋውያን ህንፃ ሲሰራ አረጋውያን ህንፃ ገና መሰረቱን ሲጥሉ እዛ ጋር የቀን ስራ ቅጠሩኝ ብዬ ለመንኳቸው። ልጆች ስለነበሩኝ የቀን ስራ ቅጠሩኝ ስላቸው እሺ አሉኝ እና በቀን 30 ብር ነበር የሚከፈለው። ያንን መስራት አልቻልኩም። ከዛ በኋላ ሻይ እንዳፈላ ሻይ ቡና እዛ ጋር ላፍላ ስላቸው እሺ አሉኝ።
እዛ ውስጥ።
እዛ እንደዚህ ጥግ ላይ ሻይ ቡና ሳፈላ ምግብ ሽሮ ሰራለሁ፣ ፍርፍር ነገር ምናምን ሰራለሁኝ። ያንን ስሰራ አውስኮድ ነው የሰራው ይህን አረጋውያን ግቢ። ጃዊ ደግሞ አውስኮዶች ስኳር ፋብሪካውን ይሰሩ ነበር።
እሺ
ከዛ እዚህ ቃጭ ነው ከዛ ከዚህ ቃጭ ነው ወደዛ የሚወስዱ ምናምን ሾፌሮች ምግብ ምናምን የሚቀምሱና ማዘር ለምን ጃዊ አትሄጂም ይሉኛል። ጃዊ የት ነው አላውቀውም፣ እኔ አላውቀውም፣ በተአምር አላውቀውም።
እሺ። ጃዊን አታውቂውም? እንዲያው
ከዛ እኔ ከመሄዴ በፊት እኔ ጃዊ የሚባል ሀገር እንዳለም ስሙንም አላውቅም። የት ነው ጃዊ ስላቸው ስኳር ፋብሪካው የሚሰራው አገር ውስጥ እንዴት ነው እንደዚህ እንደዚህ በረሃ ነው። እሺ ይሁንና ይዛችሁኝ ሂዱ አሳዩኝ አልኳቸው። ይዘውኝ ሄዱ። በጣም በረሃ ነው፣ አቧራው እዚህ ድረስ ነው። መንገዱ ወጣ በጣም ያስጠላሻል። ግን ምግብ ቆመሽ ነው። ከ11 ሰዓት በኋላ ምግብ አይገኝም ነበር በዛን ሰዓት እዛ ሀገር ሰራተኛው በጣም ብዙ ነው።
አሃ። ልጆችሽን ይዘሽ ሄድሽ? እነዛ ትንንሽ ልጆች ትተሻቸው ለማን?
ትቻቸው ሄድኩ እዚህ ሰራተኛ ተመላላሽ ሰራተኛ ያኔ ሰራተኛ ደህና ነበር። በ150 ብር ቀጥሬ እዛ ከተከራየሁት ግቢ የምትኖር ልጅ በቃ በፊትም ስለማውቃት አደራ ብዬ ለእሷ ሰጥቼ ልጆቹን እኔ ጃዊ ሄድኩኝና ምግብ ቤት ጀመርኩ። ነይ ዝም ብለሽ ነይ።
እሺ።
አሁን እች እኮ እኛን ነው አንቺን አይደለም።
አሃ። እሺ። ውሻው ጠባቂዎች ናቸው።
አረ ውሾችማ እነሱ ባይኖሩማ አንድ ከብት አታገኝም። ይሄኔ ሌባ ወስዷቸዋል።
እነዚህ ክበዶች ናቸው ሁለቶች ማለት ነው።
አዎ እነዚህ ከበዶች ናቸው።
እነዚህኞች የሚታለቡ ናቸው።
እነዚህ የሚታለቡ ናቸው። ወልደዋል። በቅርብ ነው የወለዱት።
እችኛዋን አጠር አድርጋታል።
አዎ አጥራለች።
እሺ ጥሩ።
አሁን መቼም ከዛ ዘላት አትነካሽም።
እሺ እሺ።
አሁን እንግዲህ ለሰራተኞች የስራ እድል ፈጥረሻል። ከዛ በፊት ደግሞ ብቻሽን ነበር የምትንከባከቢና እስቲ አስታውሽኝ።
አዎ አዎ ከ2010 አንስቼ እስከ 2015።
ብቻሽን ያለብሽው ጠዋትም ማታም?
አዎ አዎ እየተሸከምኩ እየተመላለስኩኝ ከወተት ሁሉ እያዞርኩ ነበር የምሸጠው።
አሃ አሃ
አንቺን አትታለብሽም፣ ሂጂ ወተት ገልብጠሽ ነይ፣ ፈጠን አድርጊለት።
እሺ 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 እሺ። እዚህ ላይ ነው በማጥለያው።
አዎ ማጥለያ አለው፣ ማጥለያ አለው።
እሺ፣ እያጠለልኩ።
አዎ
እሺ
አይ እሱ ላይ አዎ ፀጉሩ ምኑ እንዳይገባ
እሺ
መሌ ሰቀለችው።
እሺ
ይህም አይነካሽም፣ አይዞሽ።
እሺ። እንዳትደነግጭ።
ይጮሃል እንጂ አይነካሽም።
እሺ። ጃዊ ላይ ነው ያቆምነው።
አዎ ጃዊ ነበር፣ ጃዊ ምግብ ቤት ነበረኝ።
ጃዊ ምግብ ቤት ተሰራ። ስንት አመት ተሰራ?
አዎ 3 አመት።
3 አመት ሰራሽ።
አዎ 3 አመት።
እሺ፣ ከ3 አመት በኋላ?
ከ3 አመት በኋላ ልጆቼ አደጉ። ተመልሼ ወደ ባህር ዳር ገባሁ እና ምግብ ቤት ተከራየሁ።
እሺ እሺ
ምግብ ቤት ተከራይቼ እየሰራሁኝ 2008 2004 የሄድኩኝ 2006 እዚህ ገባሁኝ። 2006 መጨረሻ እዚህ ገባሁ። ከዛ በኋላ ምግብ ቤት ከፈትኩ። እዚህ ምግብ ቤት ከፈትኩና ምግብ ቤት እየሰራሁኝ ይሄን ቦታዬን ይሄን እንጨቱን ምኑን ሁሉ ውልቅልቅ አድርጎ ሌባ ወስዶስ ነው የጠበቀኝ። እንደገና ሄጄ ጥቃቅንና አነስተኛዎች ላይ እንዲፈቀድልኝ አመለከትኩና እንደገና ሰጡኝ ቦታውን፣ እንደገና እንዲፈቀድልኝ አደረጉ።
እሺ
ከዛ በኋላ አቶ ተጋርድ ነበር በዛን ሰዓት የጥቃቅንና አነስተኛ ኃላፊ። ከዛ በኋላ እንደገና እችን ጥጃ ነበረች እንደዚህ ያለች ጥጃ፣ ሌላ አንዷ እንትኗ አጋጣሚ ሆኖ እግሯን ተሰብራ ሞታለች። አብራት የገዛኋት ሁለቱን ጥጆች ገዛሁና ወደ ከጃዊ በዛ ኧረ እዛ እስከዛ ብዙ ብር ነው ያመጣሁት በዛን ሰዓት።
ገዛሽ። ስንት ብር ይዘሽ መጣሽ ከጃዊ? ለሁለት ጥጃ የሚሆን? ኧረ እባክሽ እንኳን ሄድሽ።
አዎ በዛን ሰዓት ወደ 70-80 ሺህ ብር ብዙ ብር ነው።
80,000 ብር።
አዎ በዛን ሰዓት 70-80 ሺህ ብር ነው እዚህ ይዤ የገባሁት።
እሺ።
ሁለቱን ጥጆች 9 9 ሺህ 18 ሺህ ብር ነው የገዛኋቸው።
ከዛ ሀ ብለሽ ጀመርሽ።
ከዛ ሀብዬ በቃ ወደ ማለት እኔ ይህን እንትኑን እወደዋለሁኝ። ተወልጄ ያደግኩትም የአርሶ አደርም ልጅ ነኝ እና እንደዚህ ከብት ወተት ምናምን በተፈጥሮ እወዳለሁኝ።
እሺ።
እንደገና እነዚህ ጋር ጀመርኩ። ከዛ አንድ ጥጃ ስጨምር፣ አንድ ጥጃ ስጨምር፣ አንድ ጥጃ ስጨምር ጥጆቹን ወደ ሰባት አረኳቸው። እነዛ እያደጉ ተሎ ሽል የሚይዙልሽ አለ አይደለ? ሲጠቁ ሽል የሚይዙና የማይዙ አሉ። በተለይ በተለይ እቺ አሁንም ወሳኝ እናት ናት።
ይቺ አሁን የመጀመሪያሽ ክበድ ናት ምንድን ነው ሆዷ ብዬ?
አሁን ወልዳለች።
እናት ሆና ነው ሆዷ እንደዚህ የሆነ።
አዎ አሁን አይ አሁን ወልዳለች።
ክበድ ነው የምትመስል ግን ይቺን ቦሳ የሷ ነች?
አይደለችም፣ ሌላ የራሷም አለቻት።
የራሷ ነው።
አዎ በቅርብ ነው እነዚህ ሁሉ የተወለዱት።
አሃ።
እና እንደዛ እንደዛ እያሉ እያደግኩ እየተለወጥኩ እየጨመርኩ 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 መጣሁኝ። እዚህ ጋር ደርሻለሁኝ።
አሁን ላይ ስንት አሉሽ ማለት ነው? በሁለት ጥጆች የተጀመረ።
አሁን ላይ ስንት አሉኝ? ወደ ላሞች ስምንት፣ ጊደሮች አራት፣ ጥጆች ሶስት፣ ወደ 17 አሉ።
ስለዚህ በሁለት ጥጆች የተጀመረ ነው ይሄ ሁሉ።
በሁለት ጥጃ ነው የተጀመረው። በሁለት ጥጃ ነው የተጀመረው። ያው የአንቺ ጥንካሬ ወሳኝ ነው። በነገራችን ላይ ወደ እንደዚህ አይነት ነገር ስትጀምሪ ከዝቅተኛ ቦታ ስትነሽ እንትን መቅበጥ አያስፈልግም።
እንውጣ እንውጣ እየወጣ። አሃ።
በቃ ጎረቤትሽ የሆነው ምናምን ሰው የሆነውን ነገር ሁሉ መሆን አትችይም።
ቆይ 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 ውይ ቆይ ቆይ ወይኔ ያዛት፣ አንዴ አንዴ ያዛት ብሞትልህ።
ነይ ዝም ብለሽ ነይ፣ አይዞሽ፣ ነይ ነይ። እንደነዚህ አይነት ከብቶች እኮ ያን ያህል ኃይለኞችም አይደሉም።
አሃ
እና እኔ ልጆችን ያስተማርኩት የግል ትምህርት ቤት ነው። መሰረታዊ የሆነ ነገር ብቻ ነው የማደርገው ቤቴ ውስጥ። ለምሳሌ ከአንቺ ቤት በግ ቢታረድ እኔ ዶሮ አርጄ የዶሮ የምገዛበት ነገር ከሌለኝ ደግሞ ግማሽ ኪሎ ስጋ ገዝቼ ላልፍ እችላለሁ። ምክንያቱም ወደ ተሻለ ከፍ ወዳለ ነገር መሄድ ስለምፈልግ ከፍ ወዳለ ነገር መሄድ፣ ልጆችም ደግሞ በአግባቡ ነው ማደግ ያለብን።
እንግዲህ ለመጀመሪያ ጊዜ 7 እና 6 ትታለብ የነበረ አሁን ላይ ስንት እየታለቡ ነው?
ትታለብ አሁን ያው አምስትም ስድስትም እንደ መኖ አሰጣጥሽ ነው።
ስለዚህ አሁን በቀን ከነዚህ ከ10 ምናምኖች ስንት ይገኛል ጠዋት?
እስከ 40 ሊትር እናገኛለን። አሁን ለምሳሌ አራት ናቸው የሚታለቡ ያሉት ላሞች የሚታለቡ አራት ናቸው። ከነዚህ ጠዋትና ማታ እስከ 40 ሊትር እናስረክባለን።
ሌሎቹ ላሞች ክበድ ስለሆኑ ነው።
አዎ ክበድ ናቸው።
በጀርባም አይቻለሁ ጊደሮች ናቸው።
አዎ አሉ ጊደሮች አሉ። አዎ ጊደሮች አሉ።
ስለዚህ እነሱ ማየት እንችላለን። አሁን ጥሩ እሺ።
አዎ እንችላለን። አዎ እንችላለን።
መብላት ካለባቸው ሳር ይዘን ለምን አንሄድም?
ሳርማ እዚህ ጋር ይፈታሉ።
ምንድን ነው የሚበሉት? አሁን ሲመጡ ነው አሁን ይመጣሉ፣ ታልበው ይወጣሉ።
እዚህ ጋር መብያቸው እዚህ ጋር አዎ ይወጣሉ። አዎ ይወጡና እዚህ ጋር ወጥተው እዚህ አዎ ጊደሮች ናቸው።
Okay፣ ያላደጉት ጊደር ናቸው።
አዎ ጥጃና ጊደር አዎ እዚሁ ነው የሚወለዱት ራሱ።
እሺ፣ እዚሁ ነው የምታደልቢያቸው?
እነዚህ አሁን እዚህ እናቶቻቸው ውስጥ ያሉት ናቸው። እዚሁ ነው የሚወለዱት።
ስለዚህ አሁን የማድለብ ስራም ትሰሪያለሽ ማለት ነው?
የማድለብ ስራ አልሰራም እኔ። የወተት የራሴ እዚሁ ሲወልዱ ሲዋለዱ ወንዶች ሲወለዱ ሲያድጉ ይሸጣሉ።
የራሶችሽን ነው። ወንዶች ሲወለዱስ? አሀ፣ ሲያድጉ ትችላለሽ።
አዎ ይሸጣሉ።
አታደልቢያቸውም፣ ሲያድጉ ብቻ መሸጥ ነው።
አዎ አንደኛ እነዚህ እኮ አሁን ተፈልገው ነው የሚወለዱት። ስታስጠቂያቸው
አዎ የግድ ነው።
የእንስት ብለሽ ታስጠቂያቸዋለሽ ሲጠቁ በመርፌ አይደሉ የእንስት ያ ግን እንስት ተብለው የሚጠቁት ግን 10%ቱ ተባት የመሆን እድሉ ስላለ አሁን ይሄ እንደዛ ነው።
እሺ አሀ
ለእንስት ተጠቅቶ ነው ተባት የሆነ።
ይችኛ
አሁን አዎ አሁን ያቺ አሁን እኔ ያለብኳት ላም የያዘችው ተባት ነው።
እነዚህ ጥጆች ናቸው። Okay አሀ
እሱም ለእንስት ተብሎ 2000 ብር ተከፍሎ ተባት ሆነ።
ተባ በአጋጣሚ።
10%ቱ ተባት የመሆን እንትን አላቸው አጋጣሚ እና ይሄማ ምን ይሆናል?
ስለዚህ አሁን ለምሳሌ ይሄ ቢያድግ ለሽያጭ ነው የምታወየው።
ምን ማድረግ ትችያለሽ?
አሀ
ያድጋል። ለበሬም ለማረስም አርሶ አደሮችም ሊገዙ ይችላሉ። እነዚህ የሚያርዱት ሉካንዳ ቤቶችን በደንብ ካሳደግ ነው እነሱም ይገዙ ነው።
ጥሩ። ስለዚህ አሁን ታልበዋል፣ ወደ ምግብ ሊበሉ ነው የሚመጡት።
አዎ ከታለቡ በኋላ ይወጣሉ። እዛ ጋር ምግብ ይበላሉ።
ጥሩ። ስለዚህ ያን ማገዝ እችላለሁ። አዳዲስ እየታየ ነው። አዳዲስ እየሰራሽላቸው ነው። ምንድን ነው ማስፋፊያ ነው ወይስ?
አዎ ይሄ እያስፋፋ ነው። ውስጡ እንዳያችሁት ጭቃ እንትን ጭቃ ይይዛል።
ጠበብ ይላል።
አዎ ጭቃ ከያዘ ደግሞ በአብዛኛው ጡታቸው ይታመማል። ስለዚህ ቢያንስ ቀን ያው ቤቱ እንዳየሽው ቦታው የማይሆን ቦታ ነው። ቤቱም ግቢውም ጠባብ ነው።
ይሄ ጥቃቅንና አነስተኛ የሰጠሽ ቦታ ነው።
ቦታው ጥቃቅንና አነስተኛ እናቱ ትዳር
ስለዚህ አሁን ላሞቹ እየሰፉ ሲመጡ ደግሞ ማስፋፊያ እዚሁ ላይ እየሰራሽ ነው በትንሹም ቢሆን።
አዎ እዚህ ጋር አሁን ቢያንስ ቀን እዚህ ጋር ይውሉና ማታ ያኛው ጠፈፍ ይለላቸዋል ለማደሪያ። እነዚህም ጊደሮች ምናምኑም እዚህም ማደርም ይችላሉ። ምክንያቱም ዙሪያው አሁን በደንብ የሚደፈን ነው። ቤት ነው የምናደርገው። ዝም ብሎ በረንዳ ብቻ አይደለም የምናደርገው።
Okay
አሁን ልጅ እዛ ጋር ሳር መስጠት ትችያለሽ።
ጥሩ። አዎ አንቺ ማዘዝ ብቻ ነው፣ እኔ ሳሩን ማምጣት እችላለሁ። ይሄ ቀላል ስለሆነ ብዬ ነው። የሳር አወጣጡ ሙያ ያለው እንደፈለግሽ ማፈስ አይደለም፣ እርግጠኛ ነኝ።
ይሄ አይ እነሱ ቀስ አድርገሽ መዝሽ ያለበለዚያማ እንትን ይላል፣ ውሃ ይገባበታል።
ነይ። ስለዚህ አንቺ ስታሳይኝ በሱ በኩል ልምጣ።
ዝናብ ሲዘንብ
በደንብ ሰሪ። እሺ ቆይ እስኪ።
አይዞሽ ምንም
አይ ሽታ የማይለዩ ከሆነ ችግር የለውም።
ይዟቸዋል። ይሄ ስለያዛቸው ወደ አንቺ አይመጡም።
አሃ ኪበሉ ድረስ ደግሞ የኔ ስራ መቼም መጠየቅ አይደለም፣ አላቆምም ከጥየቃ።
አዎ ጠይቂ።
እና እንግዲህ ቀደም ሲል እንደነገርሽን እዚህ አካባቢ ባህር ዳር ተወልደሽ ያደግሽው
አዎ እዚሁ አካባቢ ነው ትውልድ ቦታዬ፣ ባህር ዳር ሳይሆን ዙሪያ እዚህ ወረዳዎች ላይ ነው የተወለድኩት።
ገጠር እያልሽ ነበር ቅድም።
አዎ ገጠር ነው የተወለድኩት።
ከዛ በባለቤትሽ አጋጣሚ አዲስ አበባ ሄድሽ፣ ተመልሰሽ ወደዚህ መጣሽ።
አዎ አዎ ያው በስራ ጉዳይ።
አሀ በስራ ጉዳይ እንግዲህ ባለቤትሽ የሞተ ያው ቀደም ሲል ያለፈው ረጅም ዓመት ሆኖታል።
አዎ ቀደም አዎ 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 አዎ
ልጆችሽን ብቻሽን እንዳሳደግሽ ነው የነገርሽኝና የህይወት ውጣ ውረዱ ምን ነበረ እስቲ?
የህይወት ውጣ ውረዱ ብቻ ልጅ ማሳደግ እጅግ በጣም ከባድ ነው። ከምንም በላይ የልጆችን ፍላጎትን ማሟላት ከባድ ነገር ነው እና በጣም ተፈትኛለሁ። ጃዊ እስከሄድኩበት አመት ድረስ እጅግ በጣም የምበላው በቀን እንደዚህ ለልጆች እንዲህ ዳቦ ቆርሼ እንኳን የምሰጠው እስከማጣ ተፈትኛለሁኝ። ከዛ በኋላ ጃዊ ከሄድኩ በኋላ ጃዊ እግዚአብሔር ይመስገን
እስቲ ያችን ፈተናሽን አስታውሽኝ፣ መቼውም አረሳት ያልሻትን።
ያቺ ፈተና መቼውንም የማረሳት ልጆች ከትምህርት ቤት ሲመጡ የምሰጠው ነገር የለኝም። ዳቦ እንደዚህ ቆርሼ የምሰጠው ነገር አልነበረኝም። ዶሮ ላይ ስሰራ ደግሞ በህይወት የማረሳው ነገር የዶሮ ይሄ ቁንቁን የሚባል ነገር አለ እና ከዶሮዎች ጋር ነው የምናድረው የነበረ። ከዶሮዎች ጋር ስለምናድር የልጆች ዩኒፎርም እንደዚህ አውልቀውት እንደዚህ ዝም ብሎ የሆነ ቦታ ላይ ጥለውት ጠዋት አንስተው ሲለብሱት ይህ ቁንቁኑ እየበላቸው ትምህርት ቤት እያሉ ዩኒፎርማቸውን ደጅ ገመድ ላይ እንደሚሰጣ እያሳደርኩ ጠዋት እያስገባሁ እያለበስኩ ነበር ትምህርት ቤት የምሰዳቸው። ለምን እኔና ዶሮዎች ከልጆቼ ጋር ልጆቼ እኔና ዶሮዎች አብረን ነበር የምናድረው። በባዶ እግሬ ስሄድ ይህ ውስጡ ይሄ እግሬ እንደዚህ ተበጭቆ ባዶ ነው ውስጡ እና ሰው በባዶ እግሯ ሄደች እንዳይለኝ የላይኛውን ውስጡ የለም ተበጥሷል። ጠጠሩ እየወጋኝ ነው፣ ግን በባዶ እግሬ እየሄድኩ ነበረ ልጆችን ያስተማርኳቸው።
እስቲ ይህ ጥንካሬ ታዲያ ከምንድን ነው የመጣው?
ማለት በቃ ዝቅ ላለ ማለት ያለኝ እንትን ልጆችን ከሰው በታች ላለማድረግ፣ አባት ያላቸው ልጆች ከሚያድጉት አባት ያላቸው ልጆች የግል ትምህርት ቤት አሁን የተለመደ ነገር ነው፣ በእኛ ዘመን ሳይሆን በአሁኑ ዘመን። እኔ ልጆችን ድሮ አባታቸው እያለ ሳስተምራቸው ከነበረበት ትምህርት ቤት አውጥቼ የመንግስት ትምህርት ቤት እንዳላስገባ፣ ሞራላቸውን ዝቅ እንዳላደርግ በጣም እኔ ጦሜን እያደርኩኝ እነሱን ትምህርት ቤት ከፍዬ አስተምራቸው ነበረ፣ የግል ትምህርት ቤት። እና ምንድነው አንዳንዴ እናት ስትሆኚ አንቺ አይደለሽም ለአንቺ አይደለም የምታስቢው፣ ለልጆችሽ የምትኖሪው ነገር አለሽ። እኔ እንደ ሻማ ቀልጬ ልጆቼ ትልቅ ደረጃ እንዲደርሱ ነበር የምፈልገው። እግዚአብሔር ይመስገን ክብሩ ይስፋ። አሁንም በቃ ልጆቼም አላሳፈሩኝም።
ስንት ወለድሽ? እስቲ እያንዳንድ እሺ፣ የት የት ደረሱ?
ሶስት ልጆች አሉኝ። አንደኛዋ ልጄ አሁን ሰኔ 29 አዲስ አበባ ዩኒቨርሲቲ ተመርቃለች።
እሺ።
አንደኛዋ ልጄ አሁን አራተኛ ዓመት ዩኒቨርሲቲ ተማሪ ነች፣ clinical pharmacy በሚቀጥለው ዓመት ትመረቃለች። አንዱ ወንዱ ልጄ የካሜራ ባለሙያ ነው። አሁን እሱ ስራ ይዟል።
ቀደም ሲል ደግሞ እንደነገርሽኝ ከልጆችሽ ባሻገር ሌላም እንደዚሁ አሳድገሽ ቁም ነገር ያደረሻት ልጅ አለች። ስለሷ ንገሪኝ።
እሷ እንግዲህ
እንዴት ተመቸሽ ልጅ ፈልጌ ነው።
የእሷ ምንድነው ከዚህ በፊት ያው ከዛሬ 10 ዓመቷ ነው እኔ ጋ ያለችው እና አጋጣሚ ቤተሰቦቿ እናትና አባቷ ሲሞቱ የስምንተኛ ክፍል ተማሪ ነበረች። ከዛ በኋላ እኔ ጋ ሆነችና አስተማርኳት። ባለፈው አመት 2016 ማትሪክ ወሰደች። እሷን እያስተማርኩ እያለሁኝ 2014 ላይ እና 15 ላይ ሙያ መማር አለብሽ ብዬ ሽመና አስተማርኳት። አሁን እኔ ነኝ አለች ሸማኔ ይሆናለች። እኔ ነኝ አለች ሸማኔ።
ስለዚህ ለሌላም ሰው ያው ውጤት ሆኛለሁ እያልሽ ነው።
አዎ እንደገና ልጅ ወልዳ ደግሞ አሁን የ7 ዓመት ልጅ አላት፣ አንደኛ ክፍል አሁን ወደ ሁለተኛ ክፍል እየተፈተነ ያለ ልጅ አላት።
ጥሩ።
እና
እንግዲህ አንቺ እንደ ስራሽ ያው ላሞችን ማድለብ፣ የወተት ላም ማዘጋጀት፣ ዶሮ ላይም ነው። የአንቺ ልጆች ደግሞ ከዛ ሁሉ ወጣ ያለ ስራ ነው እየሰሩ ያሉ።
እነሱ አሁን እንዲማሩ ፈልጌ ነው። ይቺ ፋርማሲስቷም ትንሽ እስኪ ሻል ያለ ነገር እኔ እዚህ ጋር በሆን ወንዱ በጣም ጠንካራ ልጅ ነው። ያሁን ካሜራማን የሆነው እኔ ለሱ ብቻ ይህን ባስረክበው ይሰራዋል በእርግጠኝነት። በጣም ጠንካራም ልጅ ነው።
ስሜ ሙሉመቤት ይመር ይባላል። አልማዝ ወሰን አክስቴ ነች። ያው እንግዲህ እኛን ያው በጣም ብዙ ለፍታ ደክማ እዚህ ደረጃ አድርሳናለች። ያው እንግዲህ ጠንካራ ሴት ናት። ልጆቿን ያው እንግዲህ በቃ ዝቅ ብላ ያው ትንሽ ትልቅ ስራ ሳትል ሰርታ እዚህ ደረጃ አድርሳለች። ያው ሶስት ልጆች አሏት። እኔ ያው እንደ አራተኛ፣ ከዛ ደግሞ የኔ ልጅም አለ። ያው እንደፈለገችን ከሷ ያው ደግነት፣ ጠንካራ ሰራተኛ መሆን እንዳለብሽ ነው ተማርኩት። ያው ጠንክረሽ ያው ከትንሽ ትልቅ ሳትይ ጥሩ ነገር እንትን ማለት እንደምትችይ ነው። እኔ ያው እንግዲህ አሁን የሽመና ባለሙያ ነኝ። ያው የሆነ ሙያ ተምረን ምናምን ሁላችንም ትልቅ ደረጃ እንድንደርስ የምፈልገው፣ እኔ ደግሞ አሁን የሽመና ባለሙያ ነኝ። ያው እዚህ ደረጃ ደርሻለሁ። ከእሷ የምንማረው ያው አንደኛ ስራ አለመናቅ ነው። ዝቅ ብለሽ ሰርተሽ ያው ትልቅ ደረጃ ይደረሳል። ያው ባትወልደኝም በጣም እናቴ ነች ለኔ፣ ብዙ ነገር አድርጋልኛለች። እዚህ ደረጃ ያደረሰችኝ እሷ ናት። ተምሬ ያው ከዛ ከመማርም አልፎ ሙያም ተምሬ ምን ብዬ ከዚህ ደረጃ ደርሻለሁኝ እና በጣም ነው የማመሰግነው፣ እወዳታለሁ።
ላሞች ስናወራ በሽታ ስለያዛቸው ታወሪኛለሽ፣ ስለሌሎችም ያንቺ የትምህርት አይነት ምንድን ነው? በልምድ ነው ወይ ያገኘሽው ይሄን ነገር? እስቲ
አዎ እኔ ያው እንደ ማንኛውም እንደ ድሮ ሴቶች 12ኛ ክፍል በ81 ዓመተ ምህረት ጨረስኩ። ከዛ በኋላ አረብ ሀገር ሁሉ ሄጃለሁ። ወጣት ሆኜ ከእናንተ ሳንስ አረብ ሀገር ሄጄ ተመልሼ መጣሁ። ከዛ በኋላ ጅማ ግልገል ግቤ ቁጥር 1 ሰርቻለሁኝ hydro project ላይ። ከዛ ጋር ከባለቤቴ ጋር ከዛ ነው የተጋባ ነውና እነዚህ ልጆች የወለድኩትኝ። ከዚህ ሁሉ ውጣ ውረድ በኋላ ነው ወደዚህ ሀገር መጥቼ እንደገና ምናልባት በጣም አድግበታለሁ ብዬ የጀመርኩት ስራ ነው።
በመጨረሻም ለሴቶች የምታስተላልፊ መልእክት፣ እኔን ጨምሮ ለሌሎች እናቶች፣ ወጣት ሴቶች የምታስተላልፊ መልእክት ምንድን ነው?
የማስተላልፈው መልእክት ከእኔ ጥንካሬ ይማሩ፣ አልሸነፍም ባይነት፣ በቃ ማለት የበታችነትን በቃ መተው መቻል አለብን።
ከአንቺ ምን ይማሩ?
ሴቶች ምንጊዜም የወንዶች ጥገኛ ሆነን መኖር የለብንም። ወንዶች እንኳን አብረውን ቢኖሩ ጠንክረን እየሰራን እነሱንም እያገዝን ይሄ የሴት ወንድ የሚባለው ነገር አይሰራም። የሴት ጀግና ሆነን ማሳየት መቻል አለብን።
አሃ
መውጣት መውረድ፣ በባዶ እግር መሄድ፣ ሳይበሉ መዋል ማደር። እኔ አሁን ለልጆች እንዲህ ዳቦ ቆርሼ በምሰጠው ባጣሁበት ሰዓት አንድ እንጀራ ለሁሉም ልጆች እንደዚህ ከፍዬ ሰጥቼ እኔ ከጓደኞቼ ቤት ቡና ቁርስ በልቼ ምንም በቃ ቁርስ ምሳ እራት እንደበላሁ አይነት ስሜት ተሰምቶኝ ምንም ሳይመስለኝ ብዙ ጊዜ አሳልፌያለሁ ይህንን ሁሉ። እና በዛን ሰዓት እንደውም ይረዱኝ የነበሩ ልጆች ነበሩ ጓደኞቼ። ቀበሌ 14 አለች አንድ ብርቱካን ፈንታ የምትባል አንድ ጓደኛዬ። እዚህ አሁን አባይ ማዶ ዲያስፖራ ከሽሮ በርበሬ ቋጥረው በቃ እንጀራ ሰጥተው ዱቄት ሰጥተው ምናምን ይህን ሁሉ ወይኔ ለምን አትይም። እኔ አሁን ለምን አልልም፣ ነገ ሌላ ቀን ነው። በቃ ልጆችሽን እንኳን በቃ የእርዳታ ድርጅት ይወሰዱ ብለው መጥተው የጠየቁኝ ሰዎች ነበሩ። እና ምንድን ነው ያልኳቸው? በእርግጠኝነት እኔ ነገ ሀብታም እሆናለሁኝ። እኔ ነገ ሀብታም ስሆን ልጆችን ፈረንጅ ወስዷቸዋል። የሰው ልጅ እያየሁ ማበድ ስለማልፈልግ ልጆችን መልቀቅ አልፈልግም ብዬ ነው የመጨረሻ ድምዳሜ 2003 ላይ አልሰጥም ብዬ ልጆችን ለእርዳታ ድርጅት ወደ ፈረንሳይ ምናምን የሚልኩት የለም እንደሱ አልክም ብዬ ነው ልጆችን ያሳደግኳቸው።
አ አ
ይሄኔ ግን ልኪያቸው ቢሆን እኔ አሁን እዚህ ላይ መድረሴ አይቀርም። ልጆቼ የሉም። አስቢው፣ ምንም እኮ ደስታ የለሽም ቤተሰብሽ በቅርብ ሳይኖር። ይህን ሁሉ ታግሰው በተለይ ወጣት ሴቶች እንደው እነዚህ እየተመረቁ በየገጠሩ ስራ የሚጠብቁ ልጆች ከዶሮ መነሳት ከ5 ከ6 ዶሮ ቢነሱ እኮ በቃ ቀስ እያልሽ ነው እያደግሽ የምትሄጂው።
አሃ
በአንዴ ማደግ የለም። አሁን ይህ ሁሉ ውጤት በአንዴ የመጣ ነገር አይደለም።
አ
በ10 ዓመት ውስጥ የመጣ ነገር ነው። አሁን 2017 ነው። ከ2008 ጀምረሽ ከብቶችን እንኳን የጀመርኩበት ዘመን 2008 ነው። ከ2008 ጀምሬ ነው እዚህ ጋር የደረስኩት። እና እንደዚህ ሆኖ ነገ ከነገ በኋላ ደግሞ ማቀነባበሪያና ፋብሪካ ከፍቼ እንደምንገናኝ ተስፋ አደርጋለሁ።
እመጣለሁ እመጣለሁ።
አዎ
ማመስገን የምትፈልጊው ካለ እድሉን ልስጥሽና ወደ ስራችን እንግባ።
እሺ፣ ማመስገን የምፈልገው አንደኛ ጥቃቅንና አነስተኛ እና ብዙዎች ናቸው በሰዓቱ አይዞሽ የሚሉኝ የነበረ፣ ላመሰግናቸው እወዳለሁኝ። ለዚህ ቀን ደርሼ ስላዩኝም ደስ ብሎኛል። የእነሱ ራዕይ ነበረ አድጌ ተለውጬ ልጆች አድገው ተመርቀው ተምረው ማየት እና እንዳሰባችሁት ሆኖላቸዋል። ልጆች አድገዋል፣ ተምረዋል፣ ተመረቁት ተመርቀዋል። ያልተመረቀችውም ነገ ትመረቃለች። እነሱን ላመሰግናቸው እወዳለሁ።
አሁን ያለሽ ስሜት ምንድን ነው? በተለይ በልጆችሽ?
በቃ በልጆቼ እንዴት ብዬ ልንገርሽ? አሁን በቃ ሰው በንብረት በገንዘብ በሀብት በቤት በመኪና ነው አይደለ? እኔ እንደ ልጅ የሚያስደስተኝና የሚያኮራኝ ነገር የለም። በተለይ ደግሞ ልጆቼ በጣም ስርዓት ያላቸው፣ በጣም በቃ ከጸባያቸው፣ ከስነ ምግባራቸው፣ ከትምህርታቸው፣ ከቤተሰብ ቤተሰብ እንዴት እንደሚዋደዱ አንድ ላይ ተቸግረውም ተነስተውም ወድቀውም ስላደጉ ሶስቱም ያላቸው ፍቅር ሳይ እኔ እግዚአብሔርን አመሰግነዋለሁኝ።
ምን እንዲሆኑ ትፈልጊ ነበር? እስቲ?
ያው ዩኒቨርሲቲ ገብተው እንዲመረቁ ነበር የምፈልገው።
አሃ
እግዚአብሔር ይመስገን አሳክተውልኛል፣ እሱን አድርገውልኛል። አሁን ደግሞ እዚህ በጥቃቅንና አነስተኞች እነሱ አይደል ያደራጁኝና እዚህ ጋር ያመጡኝ።
አ
የማህበር ቤት ሲመዘገቡ ደውላ እንደ አበራሽ ኃይለ ማርያም ትባላለች። በዚህ አጋጣሚ ላመሰግናት እፈልጋለሁ። ደውላ የማህበር ቤት ትመዘገቢያለሽ ወይ ስትለኝ አዎ፣ ስንት ነው የሚቆጠብ ስላት 300 ብር አለች። ባገኝ እቆጥባለሁ፣ ባጣ ደግሞ በቃ አሰረዛለሁ ብዬ እሺ አልኳት። አሁን አባይ ማዶ 150 ካሬ 2014 ላይ ቦታ አግኝቻለሁ፣ የቤት መስሪያ ቦታ።
Okay። ስለዚህ ጥሩ ላይ ነኝ ብለሽ ታስቢያለሽ።
አዎ በጣም
ሰሞኑን በሴቶችና ህጻናት በፌዴራልና በክልል በመጡ ኃላፊዎች ተጎብኝተሽ ነበረ።
አዎ አዎ።
ለመጎብኘትሽ ምክንያት በእርግጥ እኛንም አረጋግጠናል እና ምን አይነት ስሜት አሳደረብሽ? እዚህ ላይ ደርሳለሁ ብለሽ አስበሽ ነበረ?
እኔ እንደውም ገና አልደረስኩም ካሰብኩት።
አሃ
እነሱም አጋጣሚ ነው የመጣው፣ እኔም ካሰብኩት አልደረስኩም። ምክንያቱም እኔ ይህን የመብራት ቆጣሪ ሳስገባ ይሄ 20/60 የሚባል ቆጣሪ ነው ያስገባሁት። አንድ ወፍጮ አንድ ቋት ያንቀሳቅሳል። እኔ ደግሞ ማቀነባበሪያ ለመክፈት ነበር መጀመሪያ ኡኡ ያስገባሁት። አሁን ማቀነባበሪያ መክፈት ደረጃ ላይ አልደረስኩም።
አሃ፣ እዛ ላይ መድረስ የምትፈልጊ?
እዛ ላይ መድረስ እና ያው ወተት የባህር ዳርን ወተት እንትኖች እየተቀበልኩኝ እያቀነባበርኩኝ አዘምኜ ነው መስራት የምፈልገው። ለወደፊቱም እሱ ነው እቅዴ። መጀመሪያም ስነሳ አንድ ሁለት እያልሽ እያደግሽ እያደግሽ ነው ቀስ በቀስ ዶሮ ምንድነው እንቁላል በእግሩ ይሄዳል እንደሚባለው ነበር ያሰብኩት።
አ አ
ግን አሁን ያሰብኩበት ላይ ብዙ ጊዜ ወስዶብኛል፣ አልደረስኩም።
ስለዚህ ያው መጎብኘትሽ ያሳደረብሽ ስሜት ምንድን ነው?
ብዙ ጊዜ ወስዶብኛል። ደስ ብሎኛል። አሁን እነሱ የተወሰነ ነገር እገዛ ቢያደርጉልኝ ያሰብኩት ማቀነባበሪያ ላይ ደርሼ ወደ ልጆች አስተላልፌ፣ ያው እኔም እንግዲህ እንዳየሽው እድሜም እየገሰገሰ ስለሆነ ጤንነትም አለ ምንም አለ። ያው እድሜሽ እየገፋ ሲሄድ ደግሞ ወደ መንፈሳዊ ነገሩ ሙልጭ ብለሽ መግባት ትፈልጊያለሽ። ያው እንደ አካባቢያችን እንደ ህብረተሰቡ ለልጆቼ ማቀነባበሪያ ላይ አድርሼ ለልጆቼ አስረክቤ እኔ ደግሞ ቦታውን መልቀቅ ነው የምፈልገው። ጥሮታ መውጣት ነው የምፈልገው ከዚህ ለልጆች።
ስለዚህ ስትጎበኝ እሱን ጥያቄ አቅርበሻል?
አዎ ምን እንደምፈልግ ነግሬያቸዋለሁኝ።
ጥሩ
ጎብኝተውኛል፣ አበረታተውኛል። አይዞሽ በርቺ፣ ቢሮአችን ድረስ ትመጫለሽ ብለውኛል። እንግዲህ ሂጄ ደግሞ ውጤቱን አያለሁኝ።
ጥሩ።
ሂጄ ጠይቃቸዋለሁ።
እንግዲህ በአጋጣሚ ዛሬ የተከበራችሁ ተመልካቾቻችን እንዲህ በመጣንበት ሰዓት ሶስቱም ልጆቿ ትምህርት ላይ፣ ሁለቱ አዲስ አበባ ነው ያሉ፣ አንደኛዋ በተለይ ዛሬ ቀጥረናት ነበር፣ በአጋጣሚ ትምህርት ላይ ሆና ነው።
አዎ
አንዳቸውን በስልክ እናገኛቸው።
እሺ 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 እሺ
እስቲ ማሚ ምን አይነት እናት ነች የሚለውን እንዲመልሱልን። እሺ፣ ጤና ይስጥልኝ። ሀረግ እባላለሁ። ከአሚኮ ምንትዋብ ፕሮግራም ነው የምደውለው። ዛሬ የምንትዋብ ፕሮግራማችን ዋና እንግዳ እንግዲህ ቆይታ የምናደርገው ከወላጅ እናት ጋር ነውና እንግዲህ እሷ እናንተን ጠርታ መጥገብ አልቻለችም እና እንዲህ እናንተን ስታሳድግ ያሳለፈችውን ጊዜ እየነገረችኝ ነበረ። እናንተስ ምን አይነት እናት ነች፣ ከእሷስ ምን ተማራችሁ የሚለውን አጠር አድርገህ ትገልጽልኛለህ።
ጠንካራ እናት ናት። ጥንካሬን ከማን ተማርኩባት? ከእናቴ ብዬ ነው የምመልሰው። በጣም ለብዙ ችግር ውስጥ እኛ ችግር ሳናይ እሷ ችግር አይታ ምናምን አሳድጋናለች። ብዙ ነገሮችን አሳልፋለች ለእኛ ብላ።
እንዴት አድርጋ እንዳስተማረች ችግሯን ታስታውሳለህ?
በጣም በጣም ቢወራም አይወራም ችግር አለ፣ ግን በጣም ብዙ ችግር፣ በጣም ብዙ ችግር በእሷ ከሌላ ነው ያለ።
አስታውሰንና።
Still እስካሁን አሁን ባለንበት ደረጃ ራሱ የሆነ ነገሮች እኛ ራሳችን ለመቻል በምንችልበት በኩል የሆነ መስመሮችን እሷ ናት፣ በእሷ እርዳታ ነው ያለ ነው። እኛም ደግሞ ራሳችንን ችለን እሷን ለመጦርና እሷን ለማስደሰት ያብቃል።
አሜን። ያው ቀጥታም እሷም ታናግረህ
አብዬ
እና
በቃ እኔም እወዳለሁ። እሺ እኔ ጌታ እሺ።
ለወደፊቱ እንዴት ነው?
ለወደፊቱ ያው ቅድምም ለእነሱ ነግሬያቸዋለሁኝ። ይህንን ተረክበኸኝ በፋብሪካ ደረጃ ለአንተ አስረክቤህ እኔ ጥሮታ እንደምወጣና ወደ ቤተ ክርስቲያኔ እንደምመለስ ቀድሜ ነግሬያቸዋለሁኝ። ፕሮግራሙንም ስትከታተለው ታየዋለህ። አደራዬን አሁን ተቀበለኝ እሺ አብዬዋ።
እሺ እናቴ፣
እሺ እሺ፣ እኔ ጌታ እወዳለሁ። እሺ ቻው ቻው።
እሺ እናቴ፣
እሺ
እሺ፣ እናመሰግናለን። ያው እንግዲህ አደራ በግልጽ ነው የተሰጠህና አደራህን እንድትቀበልና እንድትወጣም እናሳስባለን።
እሺ።
እሺ፣ እናመሰግናለን። ያው እንግዲህ በቀጥታ ነው አደራሽን የተቀበለው።
አዎ እሺ አዎ።
እናመሰግናለን። አዲስ አበባ ያለው ልጅሽ የካሜራ ባለሙያ ሆኖ እያገለገለ ያለው ልጅሽ ነው።
እሱም ቢሆን ውስጡን ያው የሚወራም የማይወራም አለ አለ። እውነቱን ነው። ብዙ የማይወሩ ነገሮችን አሳልፈናል። እኔና ልጆቼ ብቻችን ያለ ማንም ጠያቂ ያለ ማንም አይዞሽ ባይ። እውነት ግን እግዚአብሔር ይመስገን እዚህ ጋር እንደርሳለን። በቅርብ ቀን አላልኩም። እግዚአብሔር ይመስገን እዚህ ጋር ደርሰናል። ቀጣይም ደግሞ የተሻለ ነገር እንደማገኝ ተስፋ አደርጋለሁ።
ጥሩ
ልጄ ተቀብሎኝ ያስቀጥለዋል ብዬ አስባለሁ።
ጥሩ። እኛም እንድጠነክሪና ወደፊት ያው እንዳልሽው በማቀነባበሪያ ሲሆን ደግሞ ብቅ የምንል ነው የሚሆነው።
እሺ እሺ። አዎ አዎ አዎ።
አብሬሽ ስለቆየው ደስ ብሎኛል። ያው ስራችንን የምንቀጥል ነው የሚሆን።
እሺ።
የአንቺ ታሪክ ተወርቶ ስለማያልቅ ነው እንዲህ ቆም ብለን እናውራ ያልን እንጂ ስራችን የምንቀጥል ነው የሚሆነው።
አያልቅም። አዎ አዎ አያልቅም። እሺ
የተከበራችሁ ተመልካቾቻችን የዛሬ ምንትዋብ ፕሮግራማችን ከወይዘሮ ብዙአረግ ታደሰ ጋር ያደረግነው ቆይታ ይህንን ይመስል ነበር። ቀደም ሲል እንደተመለከታችሁት በተለይ ልጅን አሳድጎ ቁም ነገር ለማድረስ የተለያዩ ችግሮችን ከባድ ከባድ ችግሮችን አሳልፋ አሁን ላይ ግን ጥሩ ኑሮ እየኖረችና ወደፊትም ከዛ በላይ መኖር እንደምትፈልግ ነው ለሴቶቹ ያስተላለፈችው መልእክት። አብራችሁን ስለነበራችሁ እናመሰግናለን። እኛ ስራችን እንቀጥላለን። ጤና ይስጥልን። ስራችን እንቀጥል።
እሺ።